የጠየኩህ መጀመሪያ ላይ።
አዳምጠኝ ዝም ብለህ አንተ።
በነቢ ስ ሰለም ጊዜ ነቢ ስ ሰለም ያንን አዘዋል ወይ? ሰሃቦችስ እንደዚያ አድርገዋል ወይ? አንድ day ወስደው በአመት ውስጥ ነቢ ስ ሰለም የተወለዱበት ቀን ነው ብለው እንደዚህ አይነት ተግባር ይፈጽሙ ነበር ወይ?
አንተ
ከፈጸሙ አዎ ይፈጽሙ ነበር።
አታስቆመኝ እንጂ። ለምን ታስቆመኛለህ? የኢቲኤም አንተ ምንድን ነው password እኮ አይደለም ታስገባልኝ እኮ፣ አታስቆመኝ። እድል ከሰጠኸኝ አወራለሁኝ።
ጥያቄው አይመለስም።
ጥያቄ እየመለስኩልህ እኮ ነው። ለምን አታስወራኝ?
እሺ አዎ አይደለም በለኛ መጀመሪያ ላይ፣ ከዛ 30 ደቂቃ ይሰጣል።
በነብዩ ጊዜ መጀመሪያ አንተ ልጠይቅህ።
እኔን ተወኝ፣ እኔን ተወኝ።
መልሼልሃለሁ። በነብዩ ጊዜ አልተከበረም ብያለሁኝ መውሊድ።
ሰሃቦች ነቢ ስ ሰለም ሰዎች ነቢ ስ አላከበሩትም። እሺ ሰሃቦችስ አላከበሩትም።
አላከበሩትም።
እንደዚህ አድርገው
አላከበሩትም። እሺ።
በቃ አሁን ዝም ብለህ 30 ሰከንድ ወስደህ አውራና በቃ ምንም አንልም። ከዚህ በኋላ ጨርስን እኮ።
ይሄን እንድህ ነው የፈለገው። አላከበሩትም እንድህ ነብዩ አክብሮታል ያለ ሰው አለ ከዚህ በፊት?
እኔ እብድ ነኝ። እኔ ታዲያ እኔ ነቢ ስ ሰለም ሰሃቦች የማያውቁትን ነገር እኔ
አንተ ተርክ ብቻ مجرد ተርክ አሁን ምንድን ነው ታህሪምን ያስይዛል ብለህ ታስባለህ?
እዚህ እንትን አለ እንዴ? ነቢ ስ ሰለም ተናግረዋል።
አለማክበር
አንድ ሐዲስ ላምጣልህ እኮ፣ አንድ ሐዲስ ላሳይህ ለምን እንደዛ እንደሆነ ላሳይህ።
አንተ እኮ አንድ ሐዲስ እንኳን እንደወራ አልፈቀድክልኝ።
እኮ ላሳይህ ለምን እንደዛ ይሄ ነገር ለምን አስፈላጊ እንደሆነ።
አሁን ጥያቄ ልጠይቅህ፣ ሰዓት ሰጥተኸኝ አሁን መውሊድ ስለመቻሉ ያለኝን እምነት መረጃ ታዳምጠኛለህ አታዳምጠኝም? እንዳወራ ለተመልካቾች ለአዳማጮች ማለት ነው። ደቂቃ ትሰጠኛለህ አትሰጠኝም?
ከቁርአንና ከሐዲስ የለም ብለህን ግን ከየት ልታመጣልን ነው ያልገባኝ ነገር። 30 ሰከንድ ሰጠው የፈለግከው እንድታወራ።
ከሐዲስም በለው አጠቃላይ ከቁርአንም በለው ከሐዲስም በለው ከኢጅማዕም በለው ከቂያስም በለው ከዲን መመሪያዎችን አወራለሁ።
ሌላ ነገር መጣ እንዴ? እኛ የምንከተል ሌላ ሌላ እስልምና ነው ያለው። እኔ እኮ አቡበከር ምናልባት እኔ የምከተለው እኔ ቁርአንና ሐዲስ ያለ የነቢ ስ ሰለም ያዘዙ وما آتاكم الرسول وما نهاكم عنه فانتهوا።
ኢጅማዕ አትከተልም? ኢጅማዕ ዑለማ አትከተልም?
ሌላ ነው ጀለስ እኮ አሁን ሀበሻ አሁን እዚህ ላይ
ኢጅማዕ አትከተልም? እሺ፣ ሰዓት ያዙልኝ በእናታችሁ።
አንዴ በቃ እንነሳ።
ሞዴሬተሮች ካላችሁ ሰዓት አስይዙልኝና ላወራ።
ሀበሻ በቃ አንዴ እርግጠኛ ደግሞ እንነሳና አሁን እያልከን ያለኸው ምንድን ነው? በቁርአንም ላይ የለም፣ በነቢ ስ ሰለም አልተገበሩትም፣ ሰሃቦችም አልተገበሩትም አይደል? እዚህ ተስማማን።
አዎ።
አዎ የለም በቃ እኔ እዚህ ድረስ ይበቃኛል።
እኔ ደግሞ የምልህ ደግሞ ማለት ነው ነብዩ ያላከበሩ ነብዩ ያልሰሩትን ስራ መስራት ይቻላል
አቡበከር ቀጥል። ከዚህ በኋላ
ቆይ ሀበሻዬ ቆይ፣ ኢጅማዕ አለ ስትል ነበር አይደለ?
እኔ አላልኩም። ኢጅማዕ አለ የለም አላልኩም። አለም አላልኩም፣ የለም አላልኩም። ነገር ግን አንተ በቁርአን ብቻ ነው የምመራው ሲል እኔ ከየት የሚሆን ማስረጃ ላመጣልህ እችላለሁ። አዳምጠኝ፣ ሰዓት ብቻ ስጠኝ ነው ያልኩት።
ቆይ፣ في مصطلح الشريعة የሸሪዓ ሚዛኖች ወይ ደግሞ የሸሪዓ ህግጋት የሚመነጩት ከቁርአን፣ ከሐዲስ እና ከኢጅማዕ ሰለፍ ነው አይደለ?
እሺ።
በቁርአን ላይ አላህ سبحانه وتعالى ይህ ቁርአን ብርሃን ነው፣ ትመሩበት ዘንድ በእርሳችሁም በመካከላችሁም ትፋረዱበት ዘንድ አውርደነዋል ብሏል። ስለዚህ የቁርአን ማስረጃው ራሱ ቁርአን ነው። ሐዲስንም በተመለከተ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እኔ ቁርአን እንደተሰጠሁት ሐዲስን ተሰጥቻለሁ፣ በሐዲስ ላይ ልክ ቁርአን ላይ ያለውን ክልከላም ከዛም የሚበልጥ ያከልን ነገር ከልክያችኋለሁ፣ ከዛ ይበልጥ ነገርም አዝዣችኋለሁ ብሏል። ስለዚህ ሐዲስም ማስረጃ አለን ማለት ነው። ኢጅማዕ الዑለማ ደግሞ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ የኔ ኡመቶች በመጥፎ ነገር ላይ አይሰበሰቡም ብለዋል። ስለዚህ የእነዚህን ሶስቱን ማስረጃ አድርገን እንጠቀምባቸዋለን። አሁን አንተ ከሶስቱ በአንዱ ተጠቀምና መውሊድ የሚባለው ነገር እንመጣበታለን። ማን ጀመረው፣ እንዴት ተጀመረ ምናምን የሚለው ጋር እንመጣለን። መውሊድ የሚባለው ነገር እስኪ የእስልምና ስር መሰረት እንዳለው ማስረጃ ስጠን።
መራባሽ ቢስሚላህ። እኔ መውሊድ ይቻላል የምልበት ነቢዩ ሰለላሁ ዐለይሂ ወሰለም ሰርተውታል፣ መውሊድን እንደዚህ አክብረዋል ከሚለው ተነስቼ ሳይሆን፣ ነገር ግን እሳ ከነቢዩ ካዘዙን ቢድዓ አንደኛ አሁን ምንድን ነው የምለው መውሊድ ቢድዓ ነው ብዬ ነው የማስበው እኔ ማለት ነው። ቢድዓ ነው። ቢድዓ ሆኖ ግን ቢድዓ ተንቀሲሙ ብዬ ነው የማስበው። ያው ለሁለትም ብለው ለአምስትም ከተነተኑት ብቻ ያው ለዛ ላይ ችግር የለብንም ማለት ነው። ነገር ግን ደግሞ ቢድዓ ማን ከፈለው ካልከኝ ራሱ ከነቢዩ ሐዲስ እኮ መያዝ እንችላለን እኮ። ሙስሊም በዘገቡት ሐዲስ እኮ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በሙስሊም ሐዲስ من سن في الإسلام سنة حسنة فله أجرها وأجر من عمل بها من بعده من غير أن ينقص من أجورهم አይደለም እንዳሉት?
ያ ሐዲስ ራሱ በሌላ ሐዲስ
ተርጉምልኝ እስኪ አቡበክር ተርጉምልኝ እስኪ። ከዛ ደግሞ ምንድን ነው እመጣልሃለሁ፣ ያንኛውንም ሐዲስ ነው እመጣልሃለሁኝ። من عمل عملا ليس عليه أمرنا فهو رد።
ቆይ እዚሁ ጋር እንትን በል።
ይሄን ሐዲስ ተርጉምልኝ እስኪ አቡበክር።
እኮ አዎ፣ አሁን ያመጣው ሐዲስ ራሱ ሐዲስ የሚተረጎመው በሐዲስ ነው አይደለ?
አዳምጠኝ። አሁን እናንተ የምትሉት ምንድን ነው? ይሄን ሐዲስ ተርጉምልኝ እስኪ። አሁን وكل بدعة ضلالة وكل بدعة ضلالة وكل ضلالة في النار ብላችሁ ነው አይደለም እንዴ? ምንድን ነው ያሉት? እነዚህ ሹራሆቹ ምንድን ነው ያሉት? ኢማሙ ነወዊ ምንድን ብሎ ነው ይሄን ሐዲስ የሸረሁት? هذا عام مخصوص አይደለም ያሉት። በሸርሐቸው ላይ 21 ስንት ላይ ነው? በሸርሐቸው በሶሒህ ሙስሊም ላይ ማለት ነው የፈሰሩት ይሄን ሐዲስ። ይሄ عام مخصوص የተኸሰሰው ምን በሚለው ሐዲስ ነው?
አንዴ እንትን ዝም ብለህ ዘለህ እያለፍከኝ ነው። ቅድም ያነሳው ሐዲስ ሐዲሱ በራሱ በሌላ ሐዲስ የተብራራ ነው። በሌላ ሐዲስ ቀጥታ ሐዲስ አለ። ማስረጃ ልስጥህ፣ ታዳምጣለህ?
ለኸሶ ነው።
አይደለም፣ ራሱ ሐዲስ من سن في الإسلام የሚለው ሐዲስ ምን ማለት ነው የሚለው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሌላ ለፍዝ አምጥተዋል። ሐዲሶች በሁለት ለፍዝ አዎ፣ ሐዲሶች በሁለት ለፍዝ ሲመጡ አንደኛው ሐዲስ ሌላ ሐዲስን ያብራራል። ለምሳሌ ቆይ አንዴ ሐቢብ ሰሒህ አልቡኻሪ ላይ፣ አዎ ልተረጉምልህ ነው።
እሺ ተርጉምልኝ ይሄን
ሰሒህ አልቡኻሪ ላይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም
ተርጉምልኝ መጀመሪያ ይሄን ሐዲስ።
ኧረ ቆይ በአላህ እንትን ጦርነት አታድርገው። ቆይ ሌላም
ጦርነት ሳይሆን መጀመሪያ ተርጉምልኝና እንስማው፣ ይስሙት ብዬ ነው። ሌሎች من سن في الإسلام سنة حسنة ምንድን ነው?
እሺ ሐቢቢ
አይ ይስሙት፣ አረበኛውን ብቻ አይደለም ከላይ ከላይ ሳይሆን በደንብ እንስማው።
ልመጣ ነው እኮ አሁን መጀመሪያ ቆይ እኮ ልመጣ ነው። አንዴ በሐዲስ ደረጃ ሰሒህ አልቡኻሪ ላይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም لا تؤذوني في عائشة፣ በዓይሻ ጉዳይ አትጉዱኝ፣ ዋሕይ በዓይሻ ልብስ ውስጥ ሆኜ እንጂ አልመጣልኝም አሉ። ልብስ ሲሉ ምን ማለት ነው ሲባል በሌላ ዘገባ ደግሞ لا تؤذوني في عائشة፣ በዓይሻ ጉዳይ አትጉዱኝ፣ እኔ በእሷ ሊሓፍ ውስጥ ሆኜ በእሷ ድንኳን ውስጥ ሆኜ እንጂ አልመጣልኝም ብለው ተናገሩ። ስለዚህ ሐዲሶች በሁለት የተለያየ ለፍዝ ሲመጡ አንደኛው አንዱን በደንብ አድርጎ ያብራራዋል ማለት ነው። አሁን ወደዚህ ሐዲስ እንምጣ። من سن في الإسلام سنة حسنة፣ በእስልምና ላይ ጥሩ የሆነ سن የሚለው ቃል ራሱ يسن أي ጠሪቅን ነው ቀጥታ የሚያሳየው። ስለዚህ በእስልምና ላይ ጥሩ የሆነን መንገድ ሱናን ያደረገ ሰው فله أجرها وأجر من عملها፣ እሷንም የእሱ አጅር አለው፣ እሷንም የሰራ እሱንም የሰራው አጅር አለው።
سن የሚለውን በአማርኛ سن የሚለውን በአማርኛ ድገምልኝ፣ በአማርኛ ድገምልኝ እስኪ من سن የሚለውን ትርጉም።
من سن ማለት ጥሩ መንገድን የሄደ ማለት ነው። سن ማለት መንገድ ማለት ነው። يسن العرب ይባላል። አረቦች ግመል ይዘው ሲሄዱ መንገድን ሄዱ ይባላል። ስለዚህ ያ ማለት ደግሞ በሐዲስ ላይ አለ። اللهم صل على محمد አይባልም። እሺ ተሳስቼ ነው። ምንድን ነበረ? ቲርሚዚ የሐዲስ ቁጥር 2677 ላይ من سن የሚለው من أحيا سنة من سنتي ብለው ነብያችን ሰለላሁ ዐለይሂ ወሰለም ተናግረዋል። فعمل بها الناس አሉ ሐዲሱን ራሱ ማለት ነው። كان له مثل أجرها من عمل بها፣ ሱና ከኔ ሱናዎች መካከል አንድን ሱና ሐይ ያደረገ፣ ለምሳሌ በጫማ መስገድ ሱና ነው። ያንን ሱና ሐይ ማድረግ፣ ለምሳሌ ዊትር እንትን ሰላት ተራዊሕን ስትሰግድ ወይ ተሐጁድን ስትሰግድ አራቱን አንድ ላይ መስገድ ሱና ነው። ለምሳሌ በየመንገዶች የተለያዩ እንትኖች ላይ በየመንገዶች ተክቢር ማድረግ ታህሊል ማድረግ ሱና ነው። እነዛን ሐይ ያደረገ ማለት ነው። ይሄ በሐዲስ ነው የተብራራ። ከፈለክ መጽሐፍ ከፍቻ አሳያለሁ። ቲርሚዚ ላይ
እያብራራ ያለው አንተ ነህ። ቆይ በሐዲስ ነው የተብራራው ያለውን ተውና ማለት ነው። ይሄ ሐዲስ አሁን ሶሂህ የሆነ ሐዲስ ነው። ማንኛው ሹራህ እንዳብራራው ንገረኝ።
ማን ሐጀር حتى እብን ሐጀር ይህንን ነገር ዘግቦታል። ቆይ አንዴ መጽሐፍ ልክፈትልሽ።
ሐዲሱን አይደለም من سن የሚለውን أي أحيا ብሎ የፈሰረ ሐዲስ أي أحيا ብሎ የፈሰረ።
ልከፍት ነው።
ሀበሻ ቆይ አንዴ ተረጋጋና እሱ እንትን ማስረጃውን ይክፈት። ግን ሀበሻውን ያንተን አቋም እየነገርክን እኮ አይደለም። ማለትም ከቁርአን ላይ ካለው የለም ብለናል። ሐዲስ ላይ ነቢ ስ ሰለምም አልተገበሩትም መውሊድ የሚለውን ብለህ ሰሃቦችም አልተገበሩትም ብለናል። ግን ቀጣይ የምታመጣው ማስረጃ ምንድን ነው? እሱን እስካሁን ነው እኛ እየጠበቅን ያለ ነው። ቁርአን ላይ ካለውና ሐዲስም ላይ ነቢ ስ ሰለም ካላዘዙት ሰሃቦችም ያን ነገር አልተገበሩትም ካልከን አሁን አንተ እያልክ ያለው በራሴ ነው ያንን ነገር ያመጣሁት ብለህ ነግረናል አይደል? እኛን ያመጣ ነው ግን አመጣጡ ነው ትክክል ነው የምትለን።
በነገራችን ላይ አሁን እኔ እያወራሁ እንዳለ አንድ ሀዲስ ጠቅሼ ሀዲሱን ሳልጨርስ ነው ያስቆማችሁኝ። በደቂቃ ብታደርጉልኝ ደስ ይለኛል። 3 ደቂቃም ሰጠኸኝ፣ 2 ደቂቃ ያለ ሰዓት ዙር ደርሷል።
አጭር ሰዓት ስጠኝና ሁሉንም ጠቅላላ አድርጌ ላቅርበውና ብትመለስ ይሻላል።
አይዞህ፣ ከተጠቀለለ አስቸጋሪ ነው የሚሆነው። ዝም ብሎ ጥቅል ይከብዳል። እንትን እያልን ያለው ሀበሻ ምንድን ታውቃለህ? አሁን አንተ ያቀረብከው የምታመጣው የምትሰጠን ሐዲስ፣ አሁን አንተ የምትሰጠን ሐዲስ ስለ መውሊድ የሚያወራ ነው።
ስለ ቢድዓ ነው የማወራው። ስለ መውሊድ ሲጀመር ማውራት አልፈልግም። ምክንያቱም የእናንተ አስደም መጀመሪያ መውሊድን የምትከለክሉ አይቻልም የምትሉበት ምንድነው? መውሊድ ቢድዓ ነው ስለሆነ እኛ ደግሞ ቢድዓነቱን እናውቃለን። ነገር ግን ቢድዓ ሐሰና ነው።
አንዴ እኮ መጀመሪያ መስማማት ያለብን ሀበሻ ምን መሰለክ፣ ይሄ ነገር የለም ነው አይደል? መጀመሪያ እኮ ገባኝ።
ቢድዓ ትከፍላለች
ቆይ ተጨኮ ጭማሪ ነው አንተ እያልከን ያለ ነው። ዞሮ ዞሮ እንትን ይሄ ቢድዓ እንትን ይሄ መውሊድ የሚባለው ነገር ቁርአንም ላይ ያልታዘዘ፣ ነብዩ ሰለላሁ ዐለይሂ ወሰለም ያላደረጉት፣ ሰሃቦችም ያላደረጉት፣ ግን እኛ የጨመርነው ነው። ግን ጭማሪው ትክክል ነው ሐሳብህ አንተ።
ጭማሪ ትክክል ነው በቃ።
እኮ እዚህ ግን አልተ ነብዩ ሰለላሁ ዐለይሂ ወሰለም ገብቶኛል።
ከዲን የሆነ ነገር የተጨመረው።
በቃ አሁን ይኸው ለታች ላሉ ሰዎች rephrase
እንደምን ልበልህ፣ ለምሳሌ እንደ ቁኑት አለ አይደለም?
አንዴ እንደሚለው ቆይ ቆይ አጽድተን ነው የምንሄደው።
የተሃጁድ ቁኑት
ይኸውልህ አጽድተን ነው የምንሄደው።
እንደ ተራዊህ ሶላት፣ እንደ ተራዊህ 23 23 ረክዓ እንደሚሰገደው
ቆይ አንዴ እሱን ታስረዳናለህ ሀበሻ። ቆይ አንዴ ታስረዳናለህ። እሱን አንዴ ተረጋጋ። እሱን ታስረዳናለህ። መጀመሪያ የአንተን ሀሳብ እዚህ ታች ላሉ ሰዎች እኔ rephrase እያደረኩላቸው ነው። በገበያ ቋንቋ እየነገርኳቸው ነው። በገበያ ቋንቋ ስነግራችሁ ታች ያላችሁ ሰዎች እሱ አሁን አንተ እያልከኝ ያለው
የኔን ሀሳብ በነገራችን ላይ ራሴው ባወራ ደስ ይለኛል።
አይ ህዝብ አንተ vague አድርገው ነው፣ vague አድርገው እየሄድክ ነው። Vague ማድረግ የለብህም፣ ግልጽ ማድረግ አለብህ በአቋም። ከአንተ አሁን እያልከን ያለው ቁርአን ላይ አልታዘዘም፣ ነቢ ሰለላሁ ዐለይሂ ወሰለም አልተገበሩትም፣ እንደዚህ አድርጉም አላሉም፣ ሰሃቦችም ይሄን ነገር አልተገበሩትም አይደል? እስከዚህ ድረስ አልተሳሳትኩም አይደል? እስከዚህ ድረስ
በኻስያ መውሊድ ተብሎ እንደዛ አርዳችሁ
እንደዚህ አይ በአመቱ day ኡን ቆጥረው ሰኞ እንደዚህ ቀን በዚህ በአመት አንድ ቀን እንደዚህ እናደርጋለን ብለው አላደርጉም አይደል? ሰሃቦችም
አርዳችሁ ምናምን ያው በጾም በምናምን ሳይሆን ቀኑን ማሰቡን አይደለም።
ማረዱን Okay፣ በአመት አንድ ቀን ወስደው ይሄ የመውሊድ ቀን ነው ብሎ ያከብሩ ነበር ሰሃቦች።
በአመት አንድ ቀን ምናምን፣ በአመት አንድ ቀን ብቻ አይደለም የሚከበረው። በነገራችን ላይ አሁን ኢትዮጵያ በሀገራችን ደረጃ ብናይ ማለት ነው።
እሱን አሁን ነጠላ አድርገው ይሄ በዚህ ቀን የተወለዱት ነቢ ሰለላሁ ዐለይሂ ወሰለም ብለው ቀን እንዴ ቀኑን አይደል ወስዳችሁ የምትወስዱ በአመት ይሄኛው day
ቀን ራሱ ያለቅም
እኮ እንደዚህ
እኔ ራሱ አላውቅም። ረቢዕ መሆኑን ብቻ ነው የማውቀው በነገራችን ላይ
እኮ። ስለዚህ በቃ በዚህ ቀን እኮ ስለዚህ በዚህ ቀን
አሁን በስምንተኛው የሚከበርበት አለ። አሁን በ8 የተከበረበት አለ። በ12 የሚከበርበት አለ።
አንዴ አንዴ ይቅርታ እኮ ያኛው የተለያየ ቀናቶችን እርግጠኛ ባለመሆናቸው የተነሳ አንዳንዴ ነጠል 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 አድርገው የሚጠቀሙ ያልኩ ያን አይደለም ያልኩ።
ያው ይሄ ችግር የለውም።
ዞሮ ዞሮ ሁላቸውም ይሄ ቀን ነው ብለው ነው እየወሰዱ ያሉት። አሁን የሆነ ቀን ነጥሎ ይሄኛውን ቀን ነጥሎ በዚህ መልኩ ተብሎ ሰሃቦች ይተገብሩ ነበር ወይ ነው እኮ ጥያቄ። አይ አይተገብሩም ወይስ ይተገብራሉ በለኝ።
ሲጀመር እኛ አሁን በሚከበረው መልኩ ሰሃቦች አክብረዋል የሚል እኔ መረጃ የለኝም።
እኮ አላከብሩም አይደል? በቃ አሁን አንተ አሁን ቆይ በቃ አትመለስ ወደኋላ። ቁርአን ላይ ያልታዘዝንም ነብዩ ሰለላሁ ዐለይሂ ወሰለም አላደረጉም፣ ሰሃቦችም እንደዚህ አላደረጉም። ግን እኛን የጨመርነው ግን ጭማሪው ልክ ነው ነው አንተ ሀሳብክ ከአቡበክር ጋር ልሸኝ ነው ወደ አቡበክር ጭማሪው ልክ ነው ነው point።
ምክንያቱም ነብዩ እንድንጨምር የፈቀዱልን ከፈቀዱልን ጭምርት ነው፣ ከሐሰናዎች ከመልካም ነገሮች ውስጥ ነው።
በቃ እዚህ ታች ያላችሁ ሰዎች
መልካም ነገር እንድንጨምር አዘውናል።
ቆይ ቆይ እኮ ገቢ ቆይ ተረጋጋ። አሁን እኔ ታች ላላችሁ ሰዎች ምን እያለን ነው? ይሄ ወገና እንትዎች
አቶ እኔ ያልኩትን አታብራራልኝ፣ ለተመልካቾች አታብራራልኝ። ምክንያቱም በራሴ ቋንቋ ነው የማብራራው።
Vague አድርገውማ አታልፍም እኮ አሁን ወገናችን
አይደለም ራሴ ነኝ የማብራራዋ። አንተ እኮ በፈለከው ወይ አይደለም የምትወስደው እኮ።
ትቀጥላለህ። አንዴ ይቅርታ እንድት ትቀጥላለህ ትቀጥላለህ።
ራሴ ነኝ።
No አይ ይኸውልህ፣ አንዴ ተረጋጋ። እኛ ከክርስቲያኖችም ጋር ስናወራ vague አድርገው አያልፉም። አጥርተን ሁሌ የምናልፈው። በተመሳሳይ አሁን አቡበክርና ሀበሻ ሲያወሩ ታች ያለ
እናንተ የምታጠሩበት መንገድ
ለጭማሪው አሁን ሀበሻ አሁን ካሁን በኋላ የሚያወራው ለምንድን ነው? ይሄኛውን መውሊድ የሚባለው ነገር መጨመር አለብን፣ ብንጨምርም በቃ ትክክል ነው መጨመር ያለብን ነው እንጂ ተተግብሯል እያለ አይደለም። በቃ ይሄን ወቁ። ቀጥል አሁን አቡበክር።
Okay፣ ወደ ቀደሙ ሐዲስ እንመለስ። ሰሒሕ ትርሚዚ وكذلك ابن ማጃህ وكذلك في شرح السنة አልበገዊ የዘገቡት ሐዲስ ነው። ሰነዱ ላይ የመጀመሪያው ضعፍ አለበት፣ ነገር ግን صحيح لغيره አንዱ በአንዱ ሰሒሕ የሆነ ነው። በተለይ ሸርሕ ሱና ላይ የተዘገበው ሙሉ በሙሉ ሰሒሕ ነው። እዛ ዘገባ ላይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም من أحيا سنة من سنتي ብለው ተናግረዋል። እራሳቸው ማለት ነው። فعمل بها الناس كان له مثل أجر من عمل بها لا ينقص من أجورهم شيئا ومن ابتدع بدعة ብለው አስቀምጠዋል። Okay ተመለስ ሀበሻ።
ሐዲስ በሐዲስ እዛው ይብራራል።
እያዳመጥኩ ነው። ሌላ እንትን ስላልያዝኩ ነው እና ነው እዚህ እያየሁልህ ነው እና ነው የምትነግረኝን ማለት ነው።
እሺ።
በዚሁ ነው እና ነው። እሺ።
ጨረስኩ።
አሁን የኔ ጥያቄ ይቅርታና ሼህ አቡበክር፣ አሁን من سن የሚለውን أي أحيا ብሎ በመጡት ሰነዶች ላይ የፈሰረው ሙፈሲር ወይም ሁፋዝ ማን ነው ነው? أي أحيا ብሎ ሌላ ሐዲስ ሌላ ስለ በሐይ በኢህያ ላይ የመጣ ሐዲስ አለ የለም አይደለም። እኔ ጥያቄ أي أحيا ብሎ ይሄን ሐዲስ የፈሰረው ማን ነው?
አይ እኮ ራሱ ሐዲስ ነው። አዎ ራሱ ሐዲስ ነው።
ወይም ደግሞ ሌላ ጥያቄ ልጠይቅህ፣ ወይም ደግሞ በሌላ ቋንቋ ልጠይቅህ።
ቆይ no፣ አሁን እኮ ምን መሰለህ ሀቢቢ፣ እኛ አሁን መጀመሪያ የሚገዛን قول الله وقول رسوله والصحابة። አዎ አሁን እኔ እንደዛ ያለ የለም አይደለም፣ ወላሂ በጣም ብዙ አሉ እንደዛ ብለው ሸርሕ ያደረጉ። ግን ተወሱን የዑለማዎች
አንድ ንገረኝ፣
አቋይ
አንድ ንገረኝ። እኔ ደግሞ የምፈልገው ከሀፊዞች ነው። ከሀፊዞች መሽሁር ከሆኑ ሀፊዞች አንድ ንገረኝ። ሞልቷል እኮ አይደለም፣ አንድ ንገረኝ።
ሐፊዝ ራሱ ስትል ምን ማለት ነው?
ከሁፋዞች አንድ ንገረኝ። ከሁፋዙ ሐዲስ ማለት ነው። ከሙሐዲሱ።
በገዊ ሐፊዝ አይደለም እንዴ?
ሱብሃን
አልሐፊዝ الجليل በገዊ ሐፊዝ አይደለም?
ምንም ልንግባባ አልቻልንም። እሺ ጠይቅ፣ በሌላ
እኮ እኔ ልሰጠው በቃ በገዊ no፣ ሌላ ጥያቄ ወዴት ነው የምንሄደው? አንተ እኮ እየጠየቅክ እኮ አይደለም። አሁን እዚህ ጋር እኮ ያመጣው ማስረጃ እኮ አፍርሼው ነው። በገዊ ሐፊዝ አይደለም እንዴ?
እኔ በገዊ
አዎ እብነ ሐጀር ብቻ ሐፊዝ የሚመስሏችሁ ሰዎች ጥንቃቄ አድርጉ። እሺ ከእብነ ሐጀር በፊት የሆኑ ሑፋዞች አሉ። አልቡኻሪ ሐፊዝ ነው፣ ቲርሚዚ ሐፊዝ ነው፣ ሙስሊም ሐፊዝ ነው፣ አቡ ዳውድ ሐፊዝ ነው፣ ኢማም አሕመድ ሐፊዝ ናቸው። እነዚህ ሁሉ ሑፋዞች ናቸው። 100,000 በላይ ሐዲሶችን ከነሰነዱ ሙሉ በሙሉ የያዙ ዑለማዎች ናቸው። وكذلك አልኸዋሪዝሚ وغيرهم በጣም የአሸን ዑለማዎች አሉ። እብን ከሲር እና እንደዛ ነው። ሐፊዝ ሲል እሱ በቃ እብን ሐጀርን ብቻ እንትን አድርጎ ስለመጣ ነው የተቸገረው። Okay ያው እኔ ማስረጃዬን ሰጥቻለሁ።
No, no, no፣ አይደለም አይደለም። አሁን ታዲያ በገዊ እንደዛ ብሎ ሸርህ ያደረገው?
አዎ ያው ሐዲሱን ሁላ ነው ያስቀመጠው።
ቁጥሩን ንገረኝ። እኔ በገዊ አላየሁም ከዚህ በፊት።
አዎ እኮ እንደዛ ነው የሚባለው። ሸርሕ ሱና ሐዲስ ቁጥር 110።
እሺ አየዋለሁ እሱን። እሺ ሌላ ደግሞ ልጠይቅህ።
በቃ ቆይ no፣ አይ አሁን እኮ ጥያቄ ላይ እኮ አይደለህም አንተ። ለመውሊድ ቢድዓቱን ሐሰና ነው ለማለት ነው
ቢድዓ ይቀሰማል ነው፣ ቢድዓ ይቀሰማል ነው። ማን ቀሰመ ብለህ ብትለኝ እኔ ከሰለፎች ለምሳሌ ኢማም ሻፊዒ
نحويا هذا غلط ይቀሰማል አይባልም። نحويا غلط ነው። እንደዚህ አይነት አረብኛ
በነገራችን ይሄ ሙዕጀም የሆነ አረበኛ ነው። በነገራችን ላይ አማርኛ የተጠቀምኩት አረበኛ
ሙወጀህ ሆኖ ይቀሰማል ይባላል
ማለት ሙዕጀም እንትን በአረበኛ በአማርኛ የተጠቀምኩት።
Okay በአማርኛ የለንም።
እኔ አረበኛ የተጠቀምኩት
Okay እሺ ቀጥልሽ።
ችግር የለውም። በአማርኛ የተጠቀምኩት እኔ ቁርአንም አሁን ሲሰበር ምናምን እንትን ብትለኝ ደስ ይለኛል፣ ግን አማርኛ የተጠቀምኩ ነው። ይሄ ቋንቋ ችግር ነው፣ ምንም ችግር የለውም። ደግሞ በዚህ እንትን ከሆነ ደግሞ ያዳምጡት
ችግር የለውም። ነው እንደዛ እንዳታስብ። ያው አረበኛ sensitive ስለሆነ ከዛ አንጻር
ነው። በነገራችን ላይ አሊሙኝ አይደለም የገባሁት የምታውቀው ነገር ማለት ነው።
አረኛ ወላሂ ተማሪ
ሁሉን አራዱ አመሰግናለሁ፣ ለእንትና አመሰግናለሁ። ሁሉን አራዱ ወመርዱድ ረሱል። እሺ ኢማም ሻፊዒ ረዲየላሁ አንሁ ቢድዓን ከፍለዋል አይደለም እንዴ?
ቆይ ወደ ኢማም ሻፊዒ ቀውል እንመጣለና አሁን قول رسول الله እያልን ያለ ነው።
እኔ ለምን የሚንሸራተተው ከሀዲስ ወዲያው ለምንድን የሚንሸራተተው እዛ አካባቢ ለምንድን
አልቀበልም።
እኮ ሐዲስ ከመጣ እንግዲህ እኛ ሰሚዕና ወአጣዕና።
መስራት አይደለም እየተንሸራተትኩ አይደለም ሀቢቢ፣ እኔ ሰዓት ስለደረሰብኝ ዙሁር ልሰግድ ስለሆነ ማለት ነው። ጠቀስ ጠቀስ አድርጌ ማስረጃዎችን ላልፍ ልወጣ ፈልጌ
ሰግደህና
ሰግደህና
ሰላት ይቀድም የለ?
እሺ መርሀባ። እሺ መለሳለሁ። እሺ
እንደዛ አይሻልም? አቡ
አዎ።
አሁን አስቸጋሪ ወደ እልህ ዞሯል እና እልህ መሆን የለበትም። ዲን የእልህ ጉዳይ አይደለም። በተለይ ቢድዓ ማለት በጣም አደገኛ ነው። አላህ ይጠብቀን ማለት ነው። ዛህሩ ቀጥይ።
አይ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይ እዚህ ሀዲሱ ላይ ራሱ ሳንወጣ ቢድዓት ሐሰና እና ቢድዓት ሰይአ ብሎ ከሁለት ለመክፈል የሚሞክረው እንዴት ነው? ስለ ቢድዓ እኮ አላወሩም ያላህ መልእክተኛ። መን ሰነ አሉ እንጂ መን ቢተዲዕ አላሉም። ወይም ደግሞ ቢድዓን የፈጠረ እኮ አላሉም። ቢድዓን የፈጠረ አላሉም። መን ሰነ ሱና ማለት ደግሞ መንገድ ማለት ነው፣ ፋና ማለት ነው። የእሳቸውን ሱና አንድ ሰው ከተባለ ረሱል ሰለላሁ ዐለይሂ ወሰለም የተገበሩት ነው አይደል? ረሱል ሰለላሁ ዐለይሂ ወሰለም የሰሩትን ሱና የተገበረ ሰው፣ ከዛ ያስጀመረ ሰው፣ ካልተጀመረበት ቦታ ላይ ለምሳሌ አንድ ሰው ሰደቃ እንትን እየተባለ እየተዋጣ እያለ፣ ለምሳሌ አንድ ሰው እዚህ ሰደቃ እየተዋጣ ለምሳሌ ተነስቶ ሰደቃ ቢሰጥ ምን ይባላል? ያን ሰው ያስጀመረ ይባላል። ሱናውን ሀይ ያደረገው ማለት ነው። እዛ ላይ ስለ ቢድዓ ጭራሽ አላወሩም። እንዴት ነው ከሁለት ቀስመ ከሁለት ከፍላችሁ ልታቀርቡት የምትችሉት? ስለ ቢድዓ ሲጀመር መች አወሩ ነው የኛ ጥያቄ ደግሞ። ስለ ቢድዓ አልተወራም እዛ ሐዲስ ላይ። ሲቀጥል ረሱል ሰለላሁ ዐለይሂ ወሰለም አልሰሩትም፣ ሰሃባዎች አልሰሩትም፣ ታቢዒዮች አልሰሩትም፣ አትባዕ ታቢዒን አልሰሩትም። طيب እንዴት ነው 500 ዓመት 600 ዓመት በኋላ የመጡ ሰዎች ከሺዓ ወስደው የተገበሩትን? ሺዓዎቹ ናቸው መጀመሪያ የጀመሩት፣ ፋጢሚዮች ናቸው አይደለ? ፋጢሚዮች ናቸው የጀመሩት። ከዛ በኋላ ፋጢሚዮች ደግሞ የወሰዱት ከማን ነው? ከነሳራዎች ነው የወሰዱት። ነሳራዎች ኢሳ ዓለይሂ ሰላምን ሲያከብሩ ሲመለከቱ የረሱል ሰለላሁ ዐለይሂ ወሰለም ይገባቸዋል ብለው ተነስተው ማክበር ጀመሩ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደግሞ በቀውሞች ወይም በሰዎች የተመሳሰለ ከነርሱ ነው ብለዋል። አሁን እናንተ እኛ ነሳራዎች እንሆን እያላችሁ ነው፣ እንደ ነሳራዎች እንሆን። ምክንያቱም እነሱም እናንተም ማስረጃ የላችሁም፣ ሁለታችሁም ማስረጃ የላችሁም። በነገራችን ላይ ነሳራዎችም ማስረጃ የላቸውም፣ እናንተም ማስረጃ የላችሁም። ያለ ማስረጃ ዝም ብሎ በጭፍን መከተል፣ ልክ አምላካችን አላህ ዷል ብሎ የጠራቸው የለም ይሄ በጭፍን የሚከተሉ ሱረቱል ፋቲሃ ላይ ወለዷሊን ብሎ የገለጻቸው እነማን ናቸው ሲባል ነሳራዎች ናቸው። ነሳራዎች በጭፍን ነው የሚከተሉት፣ እናንተም በጭፍን ተከትላችሁ ህዝቡን ታጠማላችሁ ማለት ነው። እና ቢድዓ ሐሰና የሚባል ነገር እንደውም ታላቁ ሰሃባ ምንድን ነው ያሉት? ቢድዓ ሐሰና የሚባል ነገር የለውም። ሰዎች እንደው ሐሰና ብለው ቢመለከቱት እንኳ ብሎ ነው የተናገረው። ቢድዓ ሰይአ ነው። የአላህ መልእክተኛ ዓለይሂ ሰላቱ ኩል የሚለውን ደግሞ ቅድም እስቲስና አድርገህ ስታወጣ እስኪ ማስረጃ አምጣ ሲለው አንተ ከዛ በኋላ ቁርአን ላይ እኮ ሁሉ ኩል የሚለው እኮ ለስቲስና መጥቷል ምናምን ብሎ ያመጣል። አሁን እዛ ላይ እኮ ነው እስቲስና አንድን ነገር በጥቅል መጥቶ ያንን ነገር በጥቅል መጥቶ ነገር ግን እንትን ይሄ ምንድነው እስቲስና አድርጎ የሚያወጣው ነገር ካለ ነው ያንን ነገር አይ በጥቅል አይደለም ልንል የምንችለው እንጂ በጥቅል የመጣን ነገር እንዴት ነው እናንተ አይ እስቲስና ነው ብላችሁ ልትከፍሉት የምትችሉት? ቁርአን ላይ ሄዳችሁ ማለት ነው። ቁርአን ላይ በጥቅል የመጣ ሁሉ በጥቅል ምን ይዘው በስቲስና የመጣውን ደግሞ በስቲስና ያመጣውን ራሱ ቁርአን ወይ ከፊት ወይም ከበኋላ። ልክ ለምሳሌ ቅድም ደግሞ አይ ቁርአን ላይ እኮ እንደዚህ እንደዚህ ይላል ብሎ ማስረጃ ሲያመጣለትኝ ያንን ማስረጃ ምንድነው ያደረገው? እንትኑን ብቻ አውጣ፣ ያኔ ኩል የሚለውን ብቻ አብራራ ይላል። እንዴ ከፊት ያለው እኮ መነበብ አለበት። አውድ የሚባል ነገር አለ። ከአውዱ ተነስተን ነው የምናገር። ኩል የሚለው እዛ ላይ እንትን እስቲስና አድርጎ የሚያወጣው አለ። በዛ መሰረት ነው የሚተረጎመው። ሐዲስም የአላህ መልእክተኛ ኩሉ ቢድዓትን ደላላ አሉ። ሁሉም ቢድዓ ጥመት ነው አሉ። ጥመት ደግሞ ወደ እሳት ይወስዳል። ይሄ ሁሌ የሚናገሩት ንግግር ነው። ስለዚህ ይህንን እናንተ አንቀበልም ካላችሁ ሌላ ሙሽክላ ነው የሚሆነው። ሲቀጥል ደግሞ ሐዲስ እየመጣለት ሰው እንዴት ነው እንትን የኢማሙ ሻፊዒ የሚለው? ኢማሙ ሻፊዒ ራሱ እኮ ምንድን ነው ያለው? የኔን ንግግር ከረሱል ሰለላሁ ዐለይሂ ወሰለም ንግግር አራቱም አይማዎችን መመልከት ትችላለች። የኛ ንግግር ከረሱል ሰለላሁ ዐለይሂ ወሰለም ንግግር ጋር የሚጋጭ ከሆነ አሽቀንጥራችሁ ጣሉት ነው ያሉት። ረሱል ሰለላሁ ዐለይሂ ወሰለም ከረሱል ሰለላሁ ዐለይሂ ወሰለም የመጣ ሐዲስ ካላችሁ እሱ መዝሀቤ ነው የሚሉት እኮ ማንም ይናገረው ማንም። እና እንዴት ነው የረሱላህ ቃለ ረሱሉላህ እየተባሉ እንዴት ነው? እንደውም ሰሃባዎች ራሱ ቃለ ረሱሉላህ እያሉ ቃለ ዑመር እንዴት ትለኛላችሁ እኮ ብለው ነው ረድ ያደረጉት እኮ። እንኳን አይደለም እና ቀርቶ ከጊዜ በኋላ የመጡት እነ ኢማሙ ሻፊዒ ማለት ነው። ሰሃባዎች ራሱ ይተራረሙ ነበር። ቃለ ረሱሉላህ ከተባለ ቃለ ፉላን ሊባል አይችልም ከዛ በኋላ።
ቃለ አላህና ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሀድ ነው፣ እዛ ላይ ነው የሚቆመው ማለት ነው። እና እንዴት አድርጋችሁ እንደው እኮ በጣም ይሄ ከባድ የሆነ በሽታ እኮ ነው ሰራሃ። ያላ መልእክት አላህ ሱብሓነሁ ወተዓላ የሆነ ነገር በሆነ ነገር ከተለያያችሁ ወደ አላህና ወደ መልእክተኛው መልሱት አለ። ወደ መልእክተኛው የተባለው ምንድነው? ሐዲስ ነው። ወደ አላህ የተባለው ቁርአን ነው። ቁርአንና ሐዲስ ላይ ያልመጣን ነገር ደግሞ እንጨምራለን ብላችሁ እስኪ ለመጀመሪያ እስኪ እንደው ረሱል ሰለላሁ ዐለይሂ ወሰለም የሰሩትን ነገር ሲተግብሩት፣ ከዛ ደግሞ ጭራሽ የማይገናኝ ነገር ሲያገናኙ ትመለከታላችሁ። ለምሳሌ አሁን ጾም የሚባለው ነገር እናንተ በጾም ቀን እኮ አፍጥራችሁ እኮ ነው የምትሉት። በጾም ቀን እንግዲህ ሰኞ ሰኞ ታከብራላችሁ። ሰኞ በሰኞ ቀን ስትጨፍሩ ነው የምትሉ። ፍትፍቱን አምጪ እያላችሁ ፍትፍት ስትበሉ፣ ጫት ስትበሉ፣ የአላህ ሱብሓነሁ ወተዓላ ቤት ጫት ስትበሉ ነው የምትውሉት። ይህ ነው እንደማክበር? ሐራም እየተሰራ ነው የሚከበረው። ሲቀጥል ደግሞ በቃ የምትሰሩት ሁሉ ግራ ሱብሃንአላህ የሆነ እንትን ነው፣ የሆነ የተያዛችሁት እልህ ነው። ወላሂ እልህ ደግሞ ዲን አይሆንም። እልህ የሆነ እነ ፉላን ስለማያከብሩት፣ እነ ፉላን ስለሚቃወሟቸው እነሱን ላናድድ በሚል አይነት ነገር አብዛኛው ሰው ከትንሽ እስከ ትልቅ መመልከት ትችላላችሁ። የሆነ በማናደድ አይነት ነገር ነው የምታከብሩት። ያ ደግሞ አይሆንም። ዲን ስሜትን አይደለም የምንከተለው። ስሜታችንን ራሱ ለአላህና ለመልእክተኛው ካልሰጠን ትክክለኛ ሙስሊሞች አንባልም። ስሜታችን ራሱ ለዛ መጎተት አለበት። ሙስሊም ማለት እኮ ለአላህ የተገዛ ማለት ነው። ለአላህ የተጎተተ፣ ለአላህ እጅ የሰጠ ማለት ነው። እጃችንን የምንሰጠው ለስሜታችን ሳይሆን ለአላህና ለመልእክተኛው ዲን ነው። እና በጣም የሚያሳዝን ነገር ነው። አላህ ሂዳያ ይስጣቸው። የምር መናገር ጀዛኩም ላህ ኸይር ወንድሞች፣ አላህ ይጨምርላችሁ።
ዛራ ሰፋ ያለ ማብራሪያ ነው የሰጠሽው። በጣም ሰፋ ያለ እንዴ I think።